Friday በጣም አሪፍ ነው። ልጆች 4 ቀን ትምህርት ይሄዳሉ። All day ነው የሚማሩት።
Friday ነው ጨምሮ።
Yeah, ከ6 እስከ 9 ነው የሚውሉት፣ Monday to Thursday ማለት ነው። እና Friday ግማሽ ቀን ነው ወደ የሚመጡት እና ያን ቀን በጣም ነው የምንወደው Friday because ማታ እዚሁ ነው የምንተኛ፣ living room ነው የምንተኛው እና ብዙ fun አለ፣ ብዙ challenge አለ።
ሰላም፣ እንዴት አላችሁ? ደህና ናችሁ ወይ? የመልካም ሰው ቲዩብ ቤተሰቦች በያላችሁበት እግዚአብሔር ሰላም ይብዛላችሁ። እኔ መልካም ሰው ነኝ። እንደተለመደው በሌላ ቪዲዮ ዛሬ ወደ እናንተ መጥቻለሁ። Usually outside ነው ቪዲዮ የምንሰራው፣ ዛሬ ቤታችን ነን። ስለዚህ Friday, every week Friday የእኛ ቤት እንዴት ነው የምናሳልፈው የሚለውን ለእናንተ ለቤተሰቦቻችን ለማሳየት ነው። Friday እኛ ቤት በጣም በጣም ትልቅ ቀን ነው። ሁሉም ቀን የተባረከ ነው። ግን Friday ማለት ልጆቹ ትምህርት ቤት ሳምንቱን ተምረው አርብ ቀን በቃ ከ family ጋር በደንብ time የምናሳልፍበት ነው። So every Friday እኛ ጋር ብዙ special ነገሮች አሉ። ብዙ የ family time እናሳልፋለን። ስለዚህ ከጠዋት ልጆቹ ወደ ትምህርት ቤት ሲሄዱ ጀምሮ ያለውን ፕሮግራም ሙሉ ቀን እስከ ምኝታችን ድረስ ያለውን ወደ እናንተ እናቀርባለን። ትወዱታላችሁ፣ ብዙ ትማሩበታላችሁ። ከኛ experience ደግሞ ሌሎችን ቤተሰቦች ከወደዳችሁት እንደዚህ every Friday time ሲኖራችሁ እንደዚህ ታሳልፋላችሁ በሚል ነው ይህንን ፕሮግራም ያዘጋጀነው። እስከ መጨረሻው አብራችን ሁኑ። Subscribe በማድረግ፣ like፣ share በማድረግ ደግሞ ለምታበረታቱን ሁሉ ልባዊ ምስጋናችን ለእናንተ ይድረሳችሁ። ደግሞ ለዚህ ቪዲዮ አዲስ የሆናችሁ subscribe አድርጉልን፣ አበረታቱን። እናመሰግናለን። በያላችሁበት ሰላም ይብዛላችሁ። ቪዲዮውን ደግሞ አይታችሁ ስትጨርሱ comment ኣችሁን፣ አስተያየታችሁን ስጡን፣ ደስ ይለናል። በዛ እናመሰግናለን፣ እንወዳችኋለን። ዛሬ እንግዲህ ልጆቹ ሁሉ ወደ ትምህርት ቤት ስለሚውሉ እኔና ጆሲ ብቻ ነን አብረን ቤት የምንሆነው። ስለዚህ እንግዲህ ከጠዋት ጀምሮ እስከ ማታ ያለውን ፕሮግራም ወደ እናንተ ይዘን እንቀርባለን። ለሀገራችን፣ ለምድራችን፣ ለዓለማችን እግዚአብሔር አምላክ ሰላምን፣ አንድነትን፣ መዋደድን፣ መፋቀርን፣ ይቅርታን ይስጠን። እናመሰግናለን። አብራችን ቆዩ።
ሰላም፣ ዛሬ አዲስ ቀን ተሰጥቶናል። እግዚአብሔር ይመስገን። Today we're going to be doing a morning prayer for you guys to have a good day, especially for you kids to have a good day at school. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ አሜን። ለአብ ወወልድ ወመንፈስ ቅዱስ ዛሬ ይገባል፣ ዛሬ ዘወትር ለዘላለሙ አሜን። ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። Have a good day, have a good day, guys.
Have a good day, guys, and we'll see you guys later.
Hi, guys. So, you guys have a great day at school, and you're gonna see us somewhere else.
And don't forget to subscribe, and share.
like, Bye.
Have a good
የተባረከ ቀን ይሁንላችሁ። እግዚአብሔር ፊቱን ያብራላችሁ፣ ከክፉ ሁሉ ይጠብቃችሁ፣ ጥበቡን ኃይሉን ያብዛላችሁ። Okay፣ ዛሬ አርብ ነው። ስለዚህ ዛሬ ውሏችን እናሳያችኋለን። አሁን ወደ ትምህርት ቤት ልትሄዱ ነው። ቁርስ ትበላላችሁ። ከዛ ዛሬ አርብ ከኛ ጋር ናቸው ሁሉም ማለት ነው አይደለ? እንወዳችኋለን። Bye። እሺ፣ ቁርስ ሰዓት።
Yeah, we're gonna be eating some breakfast now. And we hope you guys enjoy. እንብላ።
የተባረከ ይሁንላችሁ። አባዬ ብላ ቶሎ ቶሎ፣ ሰዓት የለንም። Okay. Bye.
Bye.
ደህና ዋሉ።
Bye. We love you. Okay, guys. This is Rakib's school. William H. Kelso Elementary School. That's Rakib's school. We're gonna drop her off right now. This next to our school, there's Mahabesha Restaurants. It's right over there behind these gates. And one day we're gonna go there and show you a video about it. So stay tuned because her food is really good. And we're at our school. It's the next building.
የልጆች ትምህርት ቤት ይሄ ነው እንግዲህ። ጠዋት ነው። ፀሐይዋ ደስ ትላለች። ይኸው drop እያደረግን ነው። My kids' school ይሄ ነው። Wilders Preparatory Academy Charter School ነው። በጣም አሪፍ ትምህርት ቤት ነው። እንግዲህ መልካም ቀን ብዬ ልጆችን ሸኘሁኝ። ቀኑን ደግሞ አብረን እንውላለን ከእናንተ ጋር ማለት ነው። ሰላም ይብዛላችሁ። ልጆቻችን ሁሉ ከክፉ ይጠብቅልን እግዚአብሔር አምላክ፣ አይምሯቸውን በጥበብ በሞገስ በጸጋ ያሳድግልን። እሺ የተወደዳችሁ እንዴት አላችሁ? ቀናችሁ እንዴት እየሄደ ነው? Friday, happy Friday በድጋሚ። ያው ጠዋት ላይ ልጆቼ ጸሎት አድርገው ሲሄዱ አይታችኋል ወደ ትምህርት ቤታቸው። እኔ ደግሞ ከልጄ ከጆሲ ጋር ይኸው ስንጎዳጎድ፣ ምሳ ሳዘጋጅ፣ ቡና ሳፈላ፣ ምን ስል ምን ስል ቆይቼ አሁን ደግሞ የልጆቼ መምጫ ሰዓት ደርሷል። እነሱን pick አደርጋለሁ። እነሱን ታያላችሁ። ከዛ ባለቤቴም ከስራ ይመጣል። ከዛ በኋላ ደግሞ አብረን ምሳ ስንበላ፣ ቡና ስንጠጣ፣ ምሽታችን ደግሞ እንዴት ነው የቤተሰብ ጋር የምናሳልፈው፣ ጨዋታው፣ ሳምንቱን በሙሉ busy ሆነን ነበረ። አርብ ቀን የበለጠ ምስጋና ለአምላካችን ሳምንቱን በሰላም ስላሳለፍክልን፣ ዛሬ ደግሞ እንዲህ የቤተሰብ ጊዜ ስለሰጠህን ተመስገን የምንልበትን time ደግሞ እናሳያችኋለን። አብራችሁን ቆዩ። በዚሁ አጋጣሚ ልጆች ምግብ የተለያየ አይነት ምግብ አይለምዱም ተሎ እና ያማርጣሉ። ስለዚህ እኛ ቤት እንዴት ነው ልጆቻችን ምግብ የተለያየ አይነት ወጥ ተሰርቶ የምናበላቸው የሚለውንም እናሳያችኋለን። ምን አይነት መላ ነው የምንጠቀመው system ልጆቹ የተለያየ ለምሳሌ ጎመን፣ ያው አርብ ስለሆነ ጎመን፣ ሽሮ ምናምን ሰላጣ ሲሆን ያማርጣሉ ልጆቹ። ይሄን አንበላም ይሄን እንበላለን ምናምን ይላሉ። ስለዚህ በተለይ አባታቸው የሆነ system አለው፣ ልጆችን እንዴት ነው የተለያየ አይነት ነገር መብላት እሺ የሚሉ የሚለውን system እሱ ያሳያችኋል። ስለዚህ ቆይታችን ጥሩ ይሆናል። አሁን እኔ ልጆቼን ለማምጣት እየሄድኩ ነው። እናንተስ እንዴት ነው ሳምንታችሁን ውላችሁ Friday እንዴት ነው የምታሳልፉት? በ comment መስጫው አካፍሉን። እኛ ደግሞ እንዲህ እናሳልፋለን፣ እንዲህ ጥሩ ነው የሚለውን ደግሞ comment መስጫው ሳጥን ላይ ብታስቀምጡ እርስ በርሳችን like life share እንደራረጋለን ማለት ነው። እንወዳችኋለን። አብራችሁን ቆዩ። Peace። የተወደዳችሁ እንግዲህ ልጄን ላመጣ እየሄድኩ ነው ከጆሲ ጋር። ንፋስ አለ እኛ ጋር፣ በጣም ይነፍሳል። አሁን ራኬብዬን ነው እኔ ማመጣው፣ እኔና ጆሲ የምናመጣው እንዳላችሁ Friday ስለሆነ ሌሎቹ ሩት፣ ናሚዬና አሮን ደግሞ ከአባታቸው ጋር ነው የሚመጡት። Elevator ውስጥ እየገባን ስለሆነ ነው፣ sorry። አሁን ልጄ ትምህርት ቤት ደረስን። ያው እየጠበቅን ነው። መኪና ውስጥ ነው ያለነው ነው። ከርቀት ከታያቸው አለቅም ትምህርት ቤታቸው ወደዛ ሄጄ ያሳያችኋለሁ። እየጠበቅን ነው። አንድ I think 5 ደቂቃ እንደዚህ ነው የሚቀረው። ከዛ ልጄን pick አድርጌ ደግሞ ወደ ቤት እንሄዳለን። የሚገርማችሁ ነፋስ አለ። Hopefully ድምፁ ይሰማችኋል አይደለም? የነፋሱ ነፋስ አለ፣ ግን ደግሞ ፀሐይ አለ እና ይሄ እንደዚህ አይነት weather ጥሩ አይደለም ለጉንፋን ልጆችን ይላቸዋል። ሌሎች ወላጆች እየጠበቁ ነው እንደምታያቸው። Hi, say hi, hi, say hi, video. Say hi. What is it? ምን ሰራሽልኝ? Heart ነው። I love you. Wow. ስለጌ ልጆች አይበርዳቸውም መሰለኝ። መስማም እኔ ነፋስ ይዞ ልሄድ ነው። ተከፈተ። ግቢ ጎበዝ ግቢ። ወንድሟን አገኘች። እሺ እንግዲህ ራኬብን pick አድርጌያለሁ። ንፋስ አለ እንደነገርኳችሁ በጣም ይበርዳል፣ ግን ደግሞ ፀሐይ አለ። ስለዚህ አብራችሁን ቆዩ እስከ መጨረሻው። መልካም ጊዜ። እሺ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? Finally ሰዓት እየደረሰ ነው። በተለይ ቤት ሆናችሁ ወላጆች ልጆች የምታሳድጉ ታውቁታላችሁ። ቤት ውስጥ ወጡ ሲሰራ፣ እንጀራው ሲጋገር፣ ምን ሲባል ሰዓቱ እንዴት ሩጫ ሩጫ እንደሆነ ታውቃላችሁ። በተለይ ከሰኞ እስከ አርብ በጣም ሩጫ ነው። ልጆችን መውሰድ፣ ማምጣት፣ መመለስ፣ ከዛ ምሳ መስራት፣ እንደዚህ በቃ ወከባ ወከባ ነው። በዛ ሁሉ ግን በምስጋና ነው። እግዚአብሔር በረከት አድርጎ ስለሰጠን ልጆችን፣ እኛም ጤነኞች ስለሆንን፣ ማድረግ ስለቻልን፣ ልጆቻችን መንከባከብ ስለቻልን ያ ሁሉ በምስጋና ነው። Busy ነቱንም በምስጋና ነው የምንቀበለው፣ በደስታ በምስጋና። እና Friday ለኛ ቤት በጣም በጣም የምንጓጓበት ቀን ነው። ቅድም እንደነገርኳችሁ በተለይ ልጆቹ ከሰኞ እስከ አርብ በጣም busy ሆነው እኛንም ብዙ አያገኙንም መውጣት መግባት ስለሆነ፣ Friday ግን አባታቸውንም እኔንም አግኝተው ጥሩ የቤተሰብ ጊዜ የምናሳልፍበት ቀን ስለሆነ ነው። በኋላ እነሱም ይነግሯችኋል። እጅግ በጣም በጉጉት ነው የሚጠብቁት Friday ን። ስለዚህ ቤተሰቦቻችን ወደ እናንተ ማምጣት የፈለግነው በተቻለ መጠን ጊዜ ለልጆች መስጠት፣ አባትና እናት አብረው ሲሆኑ፣ አብረው ሲያሳልፉ ልጆች በጣም ደስተኞች ናቸው። ሳምንታችሁ እንዴት አለፈ፣ እንዴት ነበር ቆይታችሁ ብሎ ጊዜ የመውሰጃም time ስለሆነ ነው Friday ን ወደ እናንተ ያቀረብንላችሁ። እናንተም ባላችሁ ጊዜ፣ የግድ Friday መሆን የለበትም፣ ግን ባልና ሚስቶች በሚመቻችሁ ሰዓት ልጆቻችሁን table ላይ አድርጋችሁ፣ መሶብ ላይ አድርጋችሁ አብራችሁ ሀሳባቸውን መጋራት አለባችሁ። ሳምንታቸው እንዴት እንደነበር፣ ትምህርት ቤት ያላቸው ከመምህራኖቻቸው ጋር ከልጆች ጋር እንዴት ነው የሚያሳልፉት? Communication is like very important, especially these days። ልጆች ዝም ነው የሚሉ፣ በተለይ የሆነ certain age ላይ ሲደርሱ ዝምታን የሚመርጡበት ጊዜ አለ። ስለዚህ እኛ ወላጆች push አድርገን እንዴት ነበር፣ እንዴት ናችሁ እያልን እንዲያወሩን ማቅረብ አለብን ለማለት ነው። አብራችሁን ቆዩ። ዛሬ Friday ከኔ ቤተሰብ ጋር ናችሁ።
The Samson kids. What's up, buddy?
Good.
How you doing?
Good. Hi.
Hi.
We just came back from school and we're gonna go home now.
We just came back from school. Say hi.
Hi.
And we're gonna go home now and we're gonna have a good weekend. Our dad picked us up today. Today was a good day at school. So stay tuned, guys. There's a lot coming today. Bye. We'll see you at home.
ይኸው ልጆቼ መጥተዋል። እንዴት ዋላችሁ? Happy Friday, everybody። Hi ባባ፣ hi ኒያሚ፣ hi Daddy። ይኸው በጉጉት የኔ ቤተሰቦች እየጠበቋችሁ ነው። ዛሬ Friday ቆይታችን እናሳያቸዋለን።
Yeah, we're gonna have so much fun.
Yes, Friday very important ነው አይደለ? እኛ ቤት happy day ነው። ስለዚህ አብራችሁን ቆዩ፣ ልብሳችሁን ቀይሩ፣ ጥሩ ጊዜ እናሳልፋለን።
And don't forget to subscribe.
Like, share. Okay, ልብሳችሁን ቀይራችሁ ነው። ይኸው ልጆች እንግዲህ ቅዝቃዜ አለ አይደል? ንፋስ አለ ውጪ አይደለም? አየህ ይበርዳል። Yes.
Winter's coming. We'll show you another video about Christmas.
Sure, go ቀይሩ፣ አሁን ቀይሩ። የኔ ቤተሰቦች እንግዲህ እኔ ደግሞ ይኸው እንዳልኳችሁ ቡናውን አቅርቤ ምሳ አዘጋጅቼ ቤት ያፈራውን like ምንም special ነገር የለም፣ ግን ቤት ያፈራውን ሽሮም ምንም ምንም አቅርቤ እየጠበኳቸው ነው። እሺ እንግዲህ የተወደዳችሁ ቤተሰቦች መጥተዋል። እንደምታዩት ያው ከቅድም ጀምሮ ዝግጅቱን አይታችኋል። ምሳ ደርሷል፣ ተዘጋጅቷል። እንግዲህ ጸሎት አድርገን ማዕዳችንን እንቆርሳለን ማለት ነው። ሽሯችንም እንደምታዩት ደርሳለች፣ በስላለች።
አትብ ገልሴ ወኩለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በከመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ለከ ይትቀነይ ለኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ጸልዩ ከመዝ በሉ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን።
Now we're going to eat.
እንግዲህ ይሄው እንደምታዩት ልንበላ ready ነን። ልጆቼ ደስ ብሏቸዋል። አባወራው ደግሞ ይሄው እንጀራ ቆርሶ እየሰጠን ነው። እንግዲህ አባቶቻችን እንዳስተማሩን ባርኮ ለቤተሰቡ ሁሉ ቆርሶ እየሰጠ ነው። እንደምታዩት እንግዲህ ቅድም የነገርኳችሁን ልጆቻችን ምግብ እንዴት ማብላት እንዳለብን ሩቲም ትነግራቸዋለች፣ ባለቤቴም ይነግራቸዋል።
So now we're going to be doing a challenge with the kids. So if you guys want your kids to eat, just do this challenge. This technique will help them eat so more. And this will be really good for the parents so then they can be happy while they're eating with their family. And we're going to see how many things they could eat and guess. You also have to guess it. So let's see if they know their Habesha food really well. And it's also good because then you can learn about your culture more when you eat like cultural food. So we hope you guys like the game. See
Usually ያው ልጆች ታውቃላችሁ የማይወዱት ነገር ነው የሚበዛውና ለምሳሌ እዚህ ማዕድ ላይ spinach አለ። Spinach አሮንዬ አልወድም ነው የሚል። አሮንዬ መጀመሪያ አልወድም ነው የሚል ሁሉንም። ከዛ ራኬብ ደግሞ አንደኛውን ነገር አልወድም ትላለች። ያም ሆነ ዋናው ቻለንጁ እንግዲህ ለእናንተ ማሳየት የፈለግነው። ሩትዬ እንዴት ነበር?
So basically, they have to close their eyes and they have to guess how much food they know. So we're gonna start with Naomi to see if she knows all the food she can eat. Then we're gonna go to Koki and Baba. Let's see if they know their Amharic well.
Yeah, ልክ እንደምታዩት አይናቸውን ጨፍነው taste ነው የሚያደርጉት። Taste አድርገው ምን እንደሆነ ማወቅ ማለት ነው። እና በዛ የተነሳ challenge ኡን ስለሚፈልጉት እርስ በርስ እንትን እያሉ ይበላሉ ማለት ነው። እንደምታዩት እንግዲህ ምግባችን ትሪው ባዶ እስኪታይ ድረስ በደንብ በልተናል። ምግቡን ወደውታል ልጆቹ። ደግሞ አሁን ቀሪው የቡና ጊዜያችን ነው የሚሆነው። ከዛ በኋላ ሌላም ጨዋታ አለ። አብራችሁን ቆዩ።
ጥሩ ነው።
ጥሩ። እንግዲህ ደጋግሜ እንደነገርኳችሁ አርብ ቀን ለእኛ ቤተሰብ በጣም ትልቅ ቀን ነው። አብረን የምንገናኝበት ሰዓታችን ነው።
Okay, guys, you can see Daddy just cut it and I just cut it. And it's really delicious. Mommy made a good ዳቦ. The ዳቦ, it's really good. You guys should try it. እንብላ. And what I really want to say is about be thankful for what you have and just let's thank. Hey guys. Hi. So here's the ዳቦ, and I just cut it.
እሺ አውሪ ስለ Friday፣ እንዴት ነው የምናሳልፈው? ለምንድን ነው የምንወደው Friday ን?
So the reason why we do this, so we can hang out with our family and talk about a lot of stuff. So I just want to say, like, be thankful because most people don't have time to be with anybody. Most people are depressed. So like they don't really have time to hang out with their family, nor do they even have a family maybe to be with. So we should really thank God for what we have because one day it might be gone. You never might see it again. So and even if things they, and we're going to be watching a movie today about Thanksgiving. And since Thanksgiving is coming up, we're going to show you guys another video about Thanksgiving. So all we just want to say right now is to be thankful for what you have because a lot of people don't have as much as we do. So yeah, let's thank God and help those who have less food than us. That's what Friday truly means to me. And I hope you guys think the same way. And don't forget to subscribe, like, and share for more videos to come.
እሺ ባብዬ፣ Friday, happy Friday.
We have a good time on Fridays. Yeah, on Thanksgiving, it's all about being thankful a lot and having fun.
Family With family.
Mm-hmm.
Okay. ኒያሚ ነይ በዚህ ጋር። Hi ኒያሚ።
Hi.
እሺ፣ Friday ን በጣም እንወደዋለን ብዬ ቅድም ነግሬያችሁ ነበር እናንተ ከመምጣታችሁ በፊት። Family time አለን Friday Friday። ላንቺ ምንድን ነው Friday ማለት ላንቺ ምንድን ነው?
What?
No, Friday for you, what does that mean?
Okay. So every Friday, what it means to me is like when the whole family is like with you and like not at work and your family has like time for you. And we're actually like grateful for actually what we have because some people, they don't even have food, they don't even have parents who even like care for them. So we should be like all grateful for what we have.
Okay, Daddy.
That's what it means to me.
Daddy.
Yes.
ብዙ ጊዜ አንተ ስራ ነህና Friday Friday በጣም የምንናፍቀው ቀን ነው እያልኩ እየነገርኳቸው ነበረ ለዩቲዩብ ቤተሰቦቻችን። ለአንተ Friday እንዴት ነው?
Friday በጣም አሪፍ ነው። ልጆች 4 ቀን ትምህርት ይሄዳሉ። All day ነው የሚማሩት።
Friday ንም ጨምሮ።
Yeah, ከ 6 እስከ 9 ነው የሚውሉት Monday to Thursday ማለት ነው።
After school ጨምሮ።
እና Friday ግማሽ ቀን ነው ወደ የሚመጡት እና ያን ቀን በጣም ነው የምንወደው Friday because ማታ እዚህ ነው የምንተኛ፣ living room ነው የምንተኛው እና ብዙ fun አለ፣ ብዙ challenge አለ። ከእንደገና ደግሞ በአብዛኛው ሳምንቱን እንሰራለን። Friday ከ 3 በኋላ ያው እናርፋለን።
ከልጆቹ
ቅዳሜና እሑድ ያው እረፍት ነው እና አሪፍ ነው።
ጥሩ ነው አይደለ? ወላጆች ከልጆች ጋር ጊዜ ማሳለፋቸው እንደዚህ ሲገኝ ሰዓቱ ጥሩ ነው ብለን እንላለን።
ጥሩ ጊዜ እናሳልፋለን።
ያው ያለ ማካፈል ነው ይህን ቪዲዮ እየሰራን ያለ ነው።
የ weekend መጀመሪያም ነው።
ጥሩ ነው በጣም። Okay፣ እንግዲህ ይኸው ቡናችን እዚህ ጋር ተፈልቷል። ዳቦ እንደምታዩት አዋዜ ዳቦ ተጋግሯል። እንደዚህ ነው እኛ የምናሳልፈው። ደግሞ ወደ በኋላ fun አለ፣ እንስቃለን፣ እንጫወታለን።